ቢስሚላህ። የአላህ መልእክተኛ በወቅቱ ለነበሩት መንግስታት ደብዳቤ መላካቸው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በሰባተኛው ዓመተ ሂጅራ ላይ ወደ ተለያዩ ንጉሳውያን ደብዳቤዎችን በመጻፍ ወደ ኢስላም ጥሪ አደረጉ። ደብዳቤ የተላከላቸው ንጉሳን መካከል አንደኛ የሀበሻው ንጉስ አስሐማ አነጃሺ፣ ሁለተኛ የግብፁ ንጉስ አልሙቀዊስ፣ ሶስተኛ ደግሞ የፋርስ ንጉስ ኪስራ፣ አራተኛ ሮማውያን ንጉስ ቀይሰር ይገኙባቸዋል። ለእነዚህና ሌሎችም ንጉሳውያን የተላከ ደብዳቤ ተመሳሳይ በመሆኑ ለሀበሻው ንጉስ የተላከው ደብዳቤ ለናሙና እንጠቅሳለን። ደብዳቤውም በአላህ ስም እጅግ በጣም ርህሩህ በጣም አዛኝ በሆነው ይህ ከአላህ መልእክተኛ ከሙሐመድ ሰለላሁ ዐለይሂ ወሰለም ለአስሐማ አነጃሺ ለታላቁ ሀበሻው ንጉስ የተላከ ደብዳቤ ነው። በአላህና በመልእክተኛው ሙሐመድ ሰለላሁ ዐለይሂ ወሰለም በማመን ቀናውን የሃይማኖት መንገድ በተከተለ ሰው ላይ የአላህ ሰላም ይስፈን። ከአላህ በስተቀር በእውነት የሚገዙት አምላክ እንደሌለ እመሰክራለሁ። እርሱም አጋር የለው ብቸኛ አምላክ ነው። ሚስትም ሆነ ልጅ የለውም። እኔ ሙሐመድ ሚስትም ሆነ ልጅ የለውም። እኔ ሙሐመድ የአላህ መልእክተኛና ባሪያ መሆኔን እመሰክራለሁ። በመቀጠልም እኔ የአላህ መልእክተኛ የሆንኩት ሙሐመድ ወደ እስልምና ሃይማኖት ልጠራህ እወዳለሁ። እስልምናን ከተቀበልክ ሰላም ታገኛለህ። እምቢ ካልክ ግን በክርስቲያን ወገኖችህ ኃጢአት ሳይቀር ተጠያቂ ትሆናለህ የሚል ደብዳቤ ነበር። ከቁርአን ደግሞ የተጠቀሰ አለ። አልኢምራን ቁጥር 64 ላይ ማለት ነው። قل يا أهل الكتاب تعالوا إلى كلمة سواء بيننا وبينكم ألا تعبدوا إلا الله ولا تشرك به شيئا ولا يتخذ بعضنا بعضا أربابا من دون الله فإن تولوا فقولوا اشهدوا بأننا مسلمون። የመጽሐፍ ሰዎች ክርስቲያኖችና አይሁዳውያን ሆይ፣ እኛን እና እናንተን እኩል የሚያደርግ እና የሚያስማማ ወደ ሆነው ትክክለኛ ቃል ኑ በላቸው። እርሱም አላህን እንጂ ሌላን ላንገዛ፣ በእርሱም ምንንም ላናጋራ፣ ከፊላችንም ከፊሉን ከአላህ ሌላ አምላክ አድርጎ ላይይዝ ነው። ይህንንም ጥሪ አንቀበልም ካሉ እኛ ሙስሊሞች መሆናችንን መስክሩ በሏቸው። አልኢምራን ቁጥር 64 የሚለውን የቁርአን አንቀጽ አያይዘው ላኩለት። ንጉሱም ይህንን ደብዳቤ ከነበረበት ዙፋን ላይ ወርዶ በክብር ተቀበለው። ከዛም በጃዕፈር ኢብኑ አቡ ጧሊብ አማካኝነት እስላምን ተቀበለ። ሙስሊም መሆኑንም የሚገልጽ ደብዳቤ ጽፎ ወደ አላህ መልእክተኛ ሰለላሁ ዐለይሂ ወሰለም ላከ። ለሃይማኖቷ ስትል ወደ ሀበሻ ተሰዳ የነበረችው ኡሙ ሀቢባህ በመባል የሚታወቀውን የአቡ ሱፊያንን ልጅ 400 ዲናር ለመህር ጥሎሽነት ሰጥቶ ለአላህ መልእክተኛ ዳሯት። ከዚያም ወደ መዲና ከተመለሱ ስድስተኛው ሱሐቦች ጋር ወደ አላህ መልእክተኛ ላኳት። ይህ የሀበሻው ንጉስም በ9ኛው ዓመተ ሂጅራ ላይ ከዚህ ዓለም በሞት ሲለዩ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በሞተበት ዕለት ለባልደረቦቻቸው እንደሞተ ተናገሩ። በአስከሬን ላይ የሚሰገደውን ስግደትና ጸሎት በርቀት አደረጉላቸው። የመካ መከፈት። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከመካ ወደ መዲና በተሰደዱ በ8ኛው ዓመተ ሂጅራ ላይ በአላህ ፍቃድ የመካን ከተማ ለመቆጣጠር ቻሉ። በካዕባ ውስጥና ዙሪያው የሚገኙ 360 ጣዖትንም የቁርአን አያ አለ፣ ወቁል ጃአል ሐቁ ዘሀቀል ባጢሉ ኢነል ባጢለ ካነ ዘሁቃ፣ እውነቱ መጣ ሐሰቱ ተወገደ፣ የሐሰት መወገድ አይቀሬ ነው የሚለውን የቁርአን አንቀጽ እያነበበ በዘንጋቸው ሲነኩት እያንዳንዱ ጣዖት እየወረደ ተከሰከሰ። በዚህም መልኩ ካዕባን ከጣዖታውያን ካጸዱ በኋላ በውስጥ ገብተው ሁለት ረክዓዎችን ሰገዱ። ከዛም በካዕባ በር ላይ ሆነው ለመካ ነዋሪዎች የእስልምናን ሕግጋት የሚያብራራና ስርዓት መሀይምነትን የሚያወግዝ ታላቅ ምክር አስተላለፉ። በማያያዝም እሳቸውንና ባልደረቦቻቸውን ከሀገራቸውና ከንብረቶቻቸው ላሳደዷቸው ለመካ ነዋሪዎች ቁረይሾች ሆይ፣ በእናንተ ላይ ምን አይነት ውሳኔ የምወስን ይመስላችኋል? ሲሉ ጠየቋቸው። እነሱም ቸርና የቸሩ ወንድማችን ልጅ በመሆንህ በይቅርታ ይታለፍ የሚል ውሳኔ እንጠብቃለን አሉ። እሳቸውም በዛሬው ዕለት በእናንተ ላይ ወቀሳ የለም፣ በነፃ ተለቃችኋል፣ ሂዱ አሏቸው። የአላህ መልእክተኛም ሰለላሁ ዐለይሂ ወሰለም የእስልምናን ሕግጋት በሚገባ እያስተማሩና ስርዓተ መሀይምነትን እየደመሰሱ ለ19 ቀናት ያህል በመካ ከተማ ከቆዩ በኋላ ወደ መዲና ተመለሱ። ይህ የመካ መከፈት እስላምንና መልእክተኛውን የበላይነትን የተጎናጸፉበት፣ የመካ ከተማ ከጣዖታት የጸዳችበትና ሰዎች በሙሉ ፈቃደኝነት ወደ ኢስላም እየጎረፉ እንዲገቡ ያደረገ ታላቅ ድል ነበር። የግል ሕይወታቸው። ቀደም ሲል እንደተጠቀሰው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሰዎች ከጨለማ ጉዞ ወደ ኢስላም ብርሃን እንዲመጡ ጥሪ በማድረግና በማስተማር ኃላፊነት ከተጣለባቸው ጀምሮ ለግል ሕይወታቸው ሳይኖሩ ደከመኝ ሰለቸኝ ሳይሉ ሰዎችን ወደ ኢስላም በመጥራትና በማስተማር ጊዜያቸውን ያሳልፉ ነበር። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ለዚች ለቅርቢቱ ሕይወት ትኩረትና ግምት ባለመስጠታቸው በቤታቸው ውስጥ የዕለት ጉርስ ሳይኖር ውሃና ተምር ብቻ እየተመገቡ ቀናትን ብሎም ወራትን ያሳልፉ ነበር። ባለቤቶቻቸው አኢሻ ረዲየላሁ አንሃ ቡኻሪና ሙስሊም በዘገቡት ሐዲስ እኛ የሙሐመድ ቤተሰቦች በቤታችን ውስጥ እሳት ሳይነድ ምግብ ሳይሰራ ውሃና ተምር ብቻ እየተመገብን 3 ጨረቃዎችን እናስቆጥር ነበር ሲሉ የነበሩበትን ሁኔታ ተናግረዋል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የሚያገኙትን ሀብት ለግል ጥቅማቸው ከማድረግ ይልቅ ለችግርተኞች መርዳትን ያስበልጡ እንደነበር ቡኻሪ ዘግበውታል። ሐዲስ ላይ የኡሁድን ተራራ የሚያክል የወርቅ ገንዘብ ቢኖረኝ በብድር የምከፍለውን ብቻ እንጂ ሁሉንም ለችግረኞች ሳላከፋፍለው ለ3 ቀናት እንኳን ቢሆን እኔ ዘንድ እንዲቆይ አልፈልግም። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከዚህ ዓለም በሞት ሲለዩ ከአንዲት በቅሎና ከአንድ ጎራዴ በስተቀር ሌላን ሀብትና ንብረት ትተው አልሞቱም። ፊዳከ አቢ ወኡሚ ያ ረሱለላህ። በሌላ ቪዲዮ እንገናኛለን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።